ኢንተርናሽናል ዳኛ በአምላክ ተሰማ በኳታር የዓለም ዋንጫ እንደማይሳተፍ መታወቁን፣ ድሬዳዋ አካባቢ ሙቀት በመጨመሩ ከጤና ቢሮ ማስጠንቀቂያ መሰጠቱን፣ ከደንበኞች የባንክ ሂሳብ ሚሊዮን ብሮችን ያጭበረበረው ሰው መከሰሱን፣ የሕዝብን ሰላምና ጸጥታ የሚያውኩና ጦርነት በመቀስቀስ ለሀገር ደህንነት ስጋት በሚሆኑ ላይ ጥብቅ እርምጃ እንደሚወሰድ መገለጹንና መንትዮቹ በአንድ ቀን በአንድ ሆስፒታል ተመሳሳይ ጾታ ያላቸው ልጆች ማግኘታቸውን እንዲሁም ሌሎች ጉዳዮችን እነግራችኋለን። አብራችሁን ቆዩ። ጤና ይስጥልን እንደምን ቆያችሁ የቀሰም ቤተሰቦች፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ከእኛ ጋር ቆዩ። ይህንን ቪዲዮም like እና share ማድረግ አትርሱ። አሁን ወደ ዝርዝር ዘገባዎቹ አለፍኩ። ኢንተርናሽናል ዳኛ በአምላክ ተሰማ የዓለም ዋንጫን እንዲመሩ ከተመረጡ ዳኞች ውስጥ ሳይካተቱ ቀሩ። በኳታር አዘጋጅነት በ2022 እንደ አውሮፓውያን አቆጣጠር ለሚካሄደው የዓለም ዋንጫ ፊፋ 36 ዋና ዳኞችን፣ 69 ረዳት ዳኞችንና 24 ረዳት የቪዲዮ ዳኞችን ውድድሩን እንዲመሩ መርጧል። ኢትዮጵያዊው ኢንተርናሽናል ዋና ዳኛ በአምላክ ተሰማ በዚህ ውድድር በዳኝነት እንደሚሳተፉ ቢጠበቅም ፊፋ ይህንን የዓለም ዋንጫ እንዲመሩ ሳይመርጣቸው ቀርቷል። ፊፋ ለመጀመሪያ ጊዜ በኳታር አዘጋጅነት በሚካሄደው የዓለም ዋንጫ ሶስት ዋና ሴት ዳኞችንና ሶስት ረዳት ሴት ዳኞችን ውድድሩን እንዲመሩ መምረጡም ታውቋል። የዓለም ዋንጫን ለመጀመሪያ ጊዜ እንዲመሩ ከተመረጡት ሶስት ሴት ዳኞች መካከል አንዷ ሩዋንዳዊቷ ሳሊማ ሙካሳንጋ መሆኗ ተዘግቧል። አፍሪካን ወክለው የዓለም ዋንጫን እንዲመሩ የተመረጡት ስድስት ዋና ዳኞች ብቻ ሲሆኑ እነሱም ሳሊማ ሙካሳንጋ፣ ጃኒስ ኳዝዌ፣ ባካሪ ጋሳማ፣ ቪክቶር ጎሜዝ፣ ማጉዌቴ ኒዳዬ እና ሙስጠፋ ጎርባል ናቸው። የድሬዳዋ ከተማ አስተዳደር ጤና ቢሮ ባለፉት ጥቂት ቀናት ከወትሮ የተለየ ከፍተኛ የሙቀት መጠን እየተስተዋለ መሆኑን አስመልክቶ የጥንቃቄ መልእክት አስተላልፏል። በተለይም አረጋውያንና የተለያዩ ተጓዳኝ ህመሞች ያሉባቸው ማለትም ከፍተኛ የደም ግፊት፣ የስኳር ህመም፣ የልብ ህመም፣ የኩላሊት ህመምና ሌሎችም ያሉባቸው፣ ራሳቸውን መንከባከብ የማይችሉ የአእምሮ ህሙማንና ህጻናት በተለየ መልኩ የጥንቃቄ መልእክቶችን ተግባራዊ እንዲያደርጉ ቢሮው አሳስቧል። ወቅታዊው የሙቀት መጠን እስኪያልፍ መኖሪያ ቤትን በተለያዩ መንገዶች ማቀዝቀዝ፣ ከቤት በሚሆኑበት ጊዜና በእንቅልፍ ወቅት መስኮትና በርን ክፍት ማድረግ፣ በቤት ውስጥ የአየር መታፈንና ከፍተኛ ሙቀት በሚኖርበት ጊዜ ከቤት ውጭ በረንዳ ላይ መቆየት፣ ጥም ባይኖርም በቂ ውሃ መጠጣት፣ ቅባትና ስብ የበዛባቸው ምግቦችን መቀነስ በጤና ቢሮው ከተሰጡ ምክረ ሀሳቦች ቀዳሚዎቹ ናቸው። ቀለል ያሉ አካላዊ እንቅስቃሴዎችን ጥላ ቦታዎች ላይ መስራት፣ የአልኮል መጠጦችን አለመጠቀም ወይም መቀነስ፣ ህጻናትና የአእምሮ ጤና ችግር ያለባቸውን በተዘጉ ቤቶች ለብቻ አለመተው የሚሉትም የድሬዳዋ ጤና ቢሮ ካስተላለፋቸው ምክሮች ተጠቃሾች ናቸው። የደንበኞችን የባንክ ሂሳብ በማንቀሳቀስ ከ2.5 ሚሊዮን ብር በላይ ዘርፏል የተባለው የባንክ ሰራተኛ ክስ ተመሰረተበት። በኢትዮጵያ ንግድ ባንክ ኃላፊ ሆኖ ሲሰራ ከደንበኞች የማይንቀሳቀስ ሂሳብ ከ2.5 ሚሊዮን ብር በላይ ስለመውሰዱ የሚያስረዳ ማስረጃ የተገኘበት ግለሰብ ክስ ተመስርቶበታል። በኢትዮጵያ ንግድ ባንክ የ banking business መኮንን ሆነው ሲሰሩ የነበሩ ሶስት የባንኩ ሰራተኞችም በዚሁ መዝገብ አብሮ ክስ ተመስርቶባቸዋል። አንደኛ ተከሳሽ እስጢፋኖስ ሙሉጌታ ጋቢሳ የ banking business መኮንን፣ ሁለተኛ ተከሳሽ ወይዘሮ አስኳል ወልደ አብዝጊ፣ ሶስተኛ በቀለ ሽፌና አራተኛ ተከሳሽ ይልቃል አዳነ ናቸው የሙስና ወንጀል ፈጽመዋል ሲል በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቢ ሕግ ዳይሬክተር ጀነራል ክስ የመሰረተባቸው። አንደኛ ተከሳሽ በኢትዮጵያ ንግድ ባንክ ፒኮክ መናፈሻ ቅርንጫፍ ተቀዳሚ banking business መኮንን የስራ ኃላፊ ሆኖ ሲሰራ ያልተገባ ጥቅም ለማስገኘት በማሰብ በባንኩ ደንበኛ ከሆኑ ግለሰቦች ሳይንቀሳቀሱ በመቆየታቸው ምክንያት የማይንቀሳቀስ ሂሳብ ወይም inactive የነበሩ የቁጠባ ሂሳቦችን ኃላፊነቱን በመጠቀም ወደ ተንቀሳቃሽ ሂሳብ በመቀየር፣ ደንበኞች ከሂሳባቸው ጋር ለ mobile banking አገልግሎት ያስተሳሰሩትን የስልክ ቁጥር system ላይ የተቀየረውን በማጽደቅ፣ ከደንበኞቹ ሂሳብ ላይ በተለያዩ ጊዜያት በራሱ ስም በተከፈተ የሂሳብ አካውንት ቁጥሮች 2 ሚሊዮን 535 ሺህ ብር በ mobile banking በማስተላለፍ ወስዷል። ተጠርጣሪው በፈጸመው ስልጣንን ያለአግባብ መገልገል ከባድ የሙስና ወንጀልና በወንጀል ድርጊት ያገኘውን ገንዘብ ህገወጥ ምንጩን ለመደበቅና ከህግ ተጠያቂነት ለማምለጥ ንብረቱን የለወጠና ለሌሎች ያስተላለፈ በመሆኑ በፈጸመው በወንጀል ድርጊት የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ወንጀል ክስ ተመሰርቶበታል። ሁለተኛ፣ ሶስተኛና አራተኛ ተከሳሾች ደግሞ ደንበኞች ባልቀረቡበት፣ ማንነታቸው ባልተረጋገጠበትና የ mobile banking አገልግሎት መጠየቂያ ቅጽ ባልሞሉበት ሁኔታ የደንበኛውን ሂሳብ የደንበኛው ባልሆነ ስልክ ቁጥር ለ mobile banking አገልግሎት በመመዝገባቸው በስራ ኃላፊነታቸው ሊጠብቁትና ሊከላከሉት የሚገባውን የመንግስት ልማት ድርጅት ጥቅም የሚጎዳ ተግባር በመፈጸማቸው የመንግስት የልማት ድርጅት ስራን በማያመች አኳኋን መምራትና የሙስና ወንጀል ክስ ተመስርቶባቸዋል።
ተከሳሾች ግንቦት 11 2014 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሙስና ወንጀል ችሎት ቀርበው የክስ ቻርጁ እንዲደርሳቸው ተደርጎ ክሱ በንባብ ተሰምቷል። የተከሳሾችን የክስ መቃወሚያ ለመጠባበቅ ለግንቦት 24 2014 ዓ.ም ቀጠሮ ተሰጥቷል። የሕዝብን ሰላምና ጸጥታ የሚያውኩና ጦርነት በመቀስቀስ ለአገር ደህንነት ስጋት በሚሆኑ አካላት ላይ የጸጥታ ኃይሉ ጥብቅ እርምጃ እንደሚወስድ አስጠነቀቀ። የሕዝብን ሰላምና ጸጥታ የሚያውኩና ጦርነት በመቀስቀስ ለአገር ደህንነት ስጋት በሚሆኑ አካላት ላይ የጸጥታ ኃይሉ ጥብቅ እርምጃ የሚወስድ መሆኑን የመከላከያ ሰራዊት ህብረት ስልጠና ዋና ኃላፊ ሌተናል ጀነራል ይመር መኮንን ገልጸዋል። የኢፌዴሪ መከላከያ ዋር ኮሌጅና የምክክር የጥናትና ትብብር ማዕከል በጋራ ያዘጋጁት የጸጥታ አካላት ለውጥና የሲቪል ወታደራዊ ግንኙነት ተግዳሮቶችና መልካም አጋጣሚዎች በሚል የተዘጋጀው ውይይት በአዲስ አበባ ተካሂዷል። የመከላከያ ሰራዊት ህብረት ስልጠና ዋና መምሪያ ሌተናል ጀነራል ይመር መኮንን በኢትዮጵያ የተጀመረውን ለውጥ ተከትሎ ከፖለቲካዊ አመለካከትና ወገንተኝነት ነፃ የሆነ እንዲሁም የአገርን ጥቅም የሚያስቀድም የጸጥታ ተቋማት ሪፎርም መካሄዱን ተናግረዋል። የአገሪቱን ወቅታዊ የጸጥታና ደህንነት ስጋቶች ታሳቢ ያደረገ ጥልቅ የለውጥ ስራ መከናወኑን ጠቅሰው በስልጠናና አደረጃጀት የጸጥታ ተቋማት ጠንካራ እንዲሆኑ መሰራቱን አንስተዋል። የጸጥታ ተቋማቱ በአገር ላይ የተሞከሩ ውጫዊና ውስጣዊ አፍራሽ ሙከራዎችን በመቀልበስ ያስመዘገቡት አኩሪ ተግባርም የዚህ ውጤት መሆኑን ጠቅሰዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ደግሞ የጸጥታ ኃይሎችን አደረጃጀትና ቀጣይነት ለመወሰን የሲቪል ወታደራዊ ግንኙነት በመርህ ላይ መመስረት ወሳኝነት እንዳለው ተናግረዋል። ሆኖም ወታደራዊ የፖሊሲ ጉዳዮችን የሲቪል መሪዎችና ወታደራዊ መሪዎች ባሏቸው የተለያዩ እይታዎች፣ የትኩረት አቅጣጫና የግዳጅ አፈጻጸም አማራጮች ላይ በቀላሉ ለመግባባት ሲቸገሩ እንደሚስተዋል አንስተዋል። በሲቪልና ወታደራዊ ግንኙነት መርህ ላይ ግልጽ የሆነ መረዳት ባለመኖሩ ኢትዮጵያን ጨምሮ በማደግ ላይ ባሉ የአፍሪካ ሀገራት ብዙ ፈተናዎች መኖራቸውንም አንስተዋል። በመሆኑም በዴሞክራሲያዊ ስርዓት ውስጥ የሲቪል ወታደራዊ ግንኙነት ችግሮችን ለመፍታት በጥናት ላይ የተመሰረቱ መፍትሄዎች እንደሚያስፈልጉ ጠቁመዋል። የሲቪል ወታደራዊ ግንኙነት የአንድ ሀገር መከላከያ ሰራዊት እንደ ተቋም በስልጣን ላይ ካለው መንግስትና ከተለያዩ የህብረተሰብ ክፍሎች ጋር ያለውን የሚያግባባ የትስስር መሰረት የሚያመላክት ነው ያሉት ደግሞ የምክክር የጥናትና ትብብር ማዕከል የቦርድ አባል አምባሳደር ተቀዳ አለሙ ናቸው። በኢትዮጵያም በሌሎች የሰለጠኑ ሀገራትም በሲቪልና ወታደራዊ ግንኙነት ዙሪያ በሰራዊቱም ሆነ በህብረተሰቡ ዘንድ በቂ ግንዛቤ እንደሌለ አምባሳደር ተቀዳ ተናግረዋል። የሲቪልና ወታደራዊ ግንኙነቱን በየጊዜው ከሚያጋጥሙ ፖለቲካዊ፣ ማህበራዊ፣ ቴክኖሎጂያዊና ጂኦፖለቲካዊ ለውጦች አንጻር በየወቅቱ በመፈተሽ ማዳበር እንደሚገባ መክረዋል። የጸጥታ ተቋማት ከፖለቲካዊ ወገንተኝነት ነፃ ሆነው የኢትዮጵያን ሰላምና ደህንነት ለማስከበር በቅንጅት መስራት እንዳለባቸውም በምክክሩ በስፋት ተነስቷል። የብሔር ጥላቻን በማራገብ የህዝብ ሰላምና ጸጥታ የሚያናጉ፣ ጦርነትን የሚቀሰቅሱ፣ ሀገሪቱን እንዳትረጋጋ የሚሰሩ አካላትን በህግ መቆጣጠርና ስርዓት ማስያዝ ይገባል ያሉት ሌተናል ጀነራል ይመር ናቸው። በውይይቱ ጀነራል መኮንኖች፣ የክልልና የፌዴራል የጸጥታ መሪዎች፣ ሚኒስትሮች፣ የከፍተኛ ትምህርት ተቋማትና የቀድሞ ጦር ሰራዊት መሪዎች እንዲሁም ሌሎች ባለድርሻ አካላት ተሳትፈዋል። ወደ ውጭ ዜናዎች አለፍን። በኢራን ከሳምንት በፊት የተያዙት ሁለት አውሮፓውያን የስለላና አገር የማተራመስ ዓላማ የነበራቸው እንደሆነ ተነገረ። አውሮፓውያኑ በኢራን መንግስታዊ ቴሌቪዥን ምስላቸው መታየቱን ሚድል ኢስት ሞኒተር ዛሬ አውጥቷል። ከሳምንት በፊት የኢራን የደህንነት መስሪያ ቤት ሁለት አውሮፓውያን አገር የማተራመስ ዝግጅት ላይ እንዳሉ መያዛቸውን መግለጹን አስታውሷል። ዜግነታቸውን ግን አልጠቀሰም። ያም ሆኖ ፈረንሳይ በግለሰቦች ላይ የቀረበው ውንጀላ መሰረት የለሽ ነው በሚል ለማውገዝ አላረፈደችም ተብሏል። ምናልባትም ግለሰቦቹ ፈረንሳውያን ሳይሆኑ አይቀርም እየተባለ ነው። የተያዙት አውሮፓውያን ወደ ኢራን የገቡት በቱሪስት ቪዛ መሆኑም ታውቋል። ኢራን ከምዕራባውያን ጋር በፖለቲካዊና በጦር ጉዳዮች ቅራኔና ውዝግቧ ነባር ነው። መንትዮቹ በአንድ ቀን በአንድ ሆስፒታል ወለዱ። በአሜሪካ ካሊፎርኒያ የሚኖሩ መንትያ እህትማማቾች በአንድ ቀን በአንድ ሆስፒታል መውለዳቸው እያነጋገረ ነው። በአንድ ቀን በአንድ ሆስፒታል መውለዳቸው ብቻ ሳይሆን እኩል ክብደትና እኩል ቁመት ያላቸው ወንድ ልጆችን መውለዳቸውም ሌላው ታምር ነው። መንትዮቹ በእርግዝና ወቅትም ተመሳሳይ ስሜቶችንና ለውጦችን ያዩ እንደነበር ለመገናኛ ብዙኃን ተናግረዋል። ኔቶ በገቢና ወጪ አባላቱ መታመስ ጀመረ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻረ ቃሉ ኔቶ በገቢና ወጪ አባላት መታመስ እንደጀመረ ታውቋል። ስዊድንና ፊንላንድን በአዲስ አባልነት የተቀበለው ኔቶ ቱርክን ማጣቱ የማይቀር መስሎ ሰንብቷል። ክሮሺያም ይህ ድርጅት ሁኔታው አላማረኝም ስትል ቱርክን መከተሏ ተሰምቷል። ቱርክ የዩክሬን የአባልነት ጥያቄ የሩሲያ ዩክሬን ጦርነትን መውለዱን ስትመለከት ነበር የስዊድንና ፊንላንድን የአባልነት ጥያቄ ቆም ብለን እናጤነው ማለት የጀመረችው። ክሮሺያ የፊንላንድና ስዊድንን የአባልነት ጥያቄ ከመፈረም እንደምትቆጠብ በመግለጽ ከኔቶ ለማፈግፈግ እያጤነች መሆኑም እየተሰማ ነው።
ሩሲያ ኔቶ አንድ ጎረቤቷ ላይ ባንዣበበ ቁጥር ጎረቤቷን ከመደቆስ እንደማትመለስ እየዛተች ነው። ፊንላንድም ለኔቶ አባልነት ጥያቄ ብታቀርብም የኑክሌር የጦር መሳሪያ ማከማቻ እንደማትሆን ከወዲሁ እየገለጸች ነው። ምዕራባውያኑ ደግሞ የፊንላንድን የኔቶ አባልነት ጥያቄ ተስገብግበው የተቀበሉት የኒውክሌር ጦራቸውን ከሩሲያ ብብት ስር ለማስቀመጥ ነበር። የተወደዳችሁ የቀሰም ቤተሰቦች፣ ለዛሬ ያዝንላችሁ ዜናዎች እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe